ታላቁ ኃይል ክፍል 2። ከሁሉም የሚበልጠው ግን ደግሞ ከሁሉም ያነሰው የሚታወቀው ኃይል ፍቅር ነው። አሁን የምታገኘውና ሕይወትህን ሙሉ በሙሉ መቀየር የሚያስችልህ እውቀት የመልካም ነገሮች ሁሉ ምንጭ ስለሆነው አንዱና ብቸኛው ኃይል ነው። በመጀመሪያ ግን ፍቅር የሚሰራበትን መንገድ በትክክል መረዳት አለብህ። የፍቅር ሕግ። ዩኒቨርሳችን የምትገዛው በተፈጥሮ ሕጎች ነው። በአውሮፕላን መብረር የምንችለው የበረራ ስርዓቱ የተፈጥሮ ሕጎችን ሲተገብር ነው። የፊዚክስ ሕግ እኛ መብረር እንድንችል ተብሎ አልተቀየረም። ነገር ግን ከተፈጥሮ ሕጎች ተስማምተን የምንሰራበት መንገድ በመቀየሳችን ለመብረር ቻልን። በረራን፣ ኤሌክትሪሲቲን፣ ስበትን የፊዚክስ ሕግ እንደሚያዛቸው ሁሉ ፍቅርንም የሚገዛው ሕግ አለ። የፍቅርን ሕግ አዎንታዊ ኃይል ተጠቅመህ ሕይወትህን ለመቀየር የዩኒቨርስን ታላቁን የፍቅር ሕግ፣ የመሳሳብ ሕግ መረዳት የግድ ነው። የመሳሳብ ሕግ ከትንሽ እስከ ትልቁ እያንዳንዱን ከከዋክብት ሆነ አተምና ሞለኪውል አስተሳስሮ የያዘ ነው። የፀሐይ የስበት ኃይል ፕላኔቶች ከ solar system ወጥተው ወደ ህዋ እንዳይበታተኑ አድርጓል። የመሬት ስበት ደግሞ አንተንም ሆነ ሌላው ማንኛውንም ሰው፣ እንስሳትን፣ እጽዋትን እና ማዕድናትን መሬት ላይ እንዲቆዩ አስችሏል። የስበት ኃይል በተፈጥሮ ዘንድ ሁሉ ይገኛል። አበቦች ንቦችን፣ ዘር መሬት ውስጥ የሚገኙ ማዕድናትን ሲስቡ ወይም ማንኛውም ፍጡር ወደ ዝርያው ሲሳብ የዚህ መሬት ስበት መገለጫ ነው። የምድር እንስሳት፣ የባህር ዓሦች፣ የሰማይ ወፎች እርስ በርሳቸው እየተባዙ የሚኖሩበት በመሳሳብ ኃይል ነው። የሰውነትህን ህዋሳት፣ መኖሪያህ፣ የተሰራባቸውን ዕቃዎች፣ የተቀመጥክበት ወንበር፣ ብርጭቆ ውስጥ ያለው ውሃ ሁሉም በስበት ኃይል ነው። የአሁኑን ቅርጻቸውን የያዙት የምትጠቀምበት ነገር ሁሉ በስበት ኃይል የተያያዘ ነው። መሳሳብ ሰዎች ወደ ሌሎች ሰዎች የሚያቀርብ ኃይል ነው። ሰዎች ተራርቀው ተቀራርበው ከተማ፣ አገር፣ ቡድን፣ ክለብ፣ ማህበረሰብ መስርተው የጋራ ፍላጎታቸውን እንዲያራምዱ ያደርጋል። ይኸው ኃይል አንዱን ሰው ወደ ሳይንስ ሲስበው፣ ሌላኛውን ደግሞ ወደ ምግብ ማብሰል ይስበዋል። ሰዎችን ወደ ተለያየ ስፖርቶች እና ዘፈኖች ይስባል። ለተለያዩ የቤት እንስሳ ፍቅር እንዲኖራቸው ያደርጋል። ወደ መረጥካቸው ቦታዎች የሚወስደው፣ ወደ ጓደኞችህና የምታፈቅራቸውን ሰዎች የሚያቀርብህ ይኸው የመሳሳብ ኃይል ነው። ሳቢው የፍቅር ኃይል። ታዲያ የመሳሳብ ኃይል ምንድን ነው? የመሳሳብ ኃይል የፍቅር ኃይል ነው። መሳሳብ ፍቅር ነው። ምርጫህ ወደ ሆነ ምግብ ስትሳብ ስለ ምግብ ፍቅር እየተሰማህ ነው። ያለ መሳሳብ ምንም አይነት ስሜት ሊፈጠር አይችልም። ያ ባይሆን ኖሮ ሁሉም አይነት ምግቦች አንድ አይነት ይሆኑብህ ነበር። ያፈቀርከውና ያላፈቀርከውን ለመለየት የሚያስችልህ የሚስብህ ነገር አይኖርም። ወደ ሌላ ሰውም ልትሳብ አትችልም። ለተለየ ከተማ፣ ቤት፣ ስፖርት፣ ስራ፣ ሙዚቃ፣ ልብስ ፍቅር ሊኖርህ አይችልም። ምክንያቱም ፍቅር ሊሰማህ የሚችለው በመሳሳብ ኃይል አማካኝነት ነው። የመሳሳብ ሕግ ወይም የፍቅር ሕግ አንድ አይነትና ተመሳሳይ ናቸው። የመሳሳብ ሕግ ስፍር ቁጥር ከሌላቸው ጋላክሲዎች እስከ አተም ሁሉንም በሰላም የሚያኖር ኃይል የፍቅር ሕግ ነው። Universe ውስጥ የሚገኝ ማንኛውም ነገር ላይ ይሰራል። በሕይወትህ ውስጥ የሚሰራው ሕግ ይኸው ነው። ጠቅለል ባለ አገላለጽ የመሳሳብ ሕግ የሚመሳሰሉ ነገሮችን ይሳባሉ ይላል። አባባሉን ወደ አንተ ሕይወት ስናመጣው እንደምትሰጠው መጠን ትቀበላለህ ማለት ይሆናል። በሕይወትህ ውስጥ የምትቀበለው ነገር ሁሉ የሰጠኸውን ነገር ነው። ማንኛውም ተግባር ተቃራኒ አቻ አለው። አይዛክ ኒውተን። እያንዳንዱ የመስጠት እንደ እንቅስቃሴ የመቀበል ግዴታን ይፈጥራል። የምትቀበለው ምንጊዜም ከሰጠኸው ጋር እኩል ነው። በሕይወትህ ውስጥ የሰጠኸው ሁሉ ወደ አንተ መመለስ አለበት። የ universe ሂሳባዊና የፊዚክስ ሕግ ነው። መልካም ነገር ስትሰጥ መልካሙን ትቀበላለህ። መጥፎ ከሰጠህ ደግሞ መጥፎ ይመልሱልሃል። መልካም ካደረግክ የምትቀበለው ሕይወትህን በመልካም ነገሮችን የሚሞላ ይሆናል። መልካም ያልሆነውን ስትሰጥ በመጥፎ ነገሮች የተሞላ ሕይወት ትቀበላለህ። ታዲያ መልካሙንና መጥፎውን የምትሰጥ እንዴት ነው በሀሳብና በስሜት አማካኝ? እንዴት ነው በሀሳብና በስሜት አማካኝ? ስጥ ይሰጥሃል፣ በሰፈርከው መስፈሪያ ትሰፈርበታለህ። ኢየሱስ በሉቃስ ወንጌል ምዕራፍ 6 ቁጥር 38። የክርስትና መስራች። የምትሰጠውን ትቀበላለህ። ጓደኛህ ቤት ሲቀይር ብታግዘው በእርግጠኝነት ያደረግከው እርዳታና እገዛ በብርሃን ፍጥነት ይመለስልሃል። ፍላጎቴን አላሟላም ብለህ ቤተሰብህ አባል ላይ ብትበሳጭበት ያው ብስጭት በሕይወትህ ውስጥ በሌላ መንገድ ይመለስልሃል። ሕይወትህን የምትፈጥረው በሀሳቦች በስሜቶች ነው። የሚገጥምህ ማንኛውም ነገር የሚፈጠረው በምታስበውና በሚሰማህ ነው። ዛሬ አስቸጋሪና ድብርታም ቀን ነው ብለህ ብታስብና ቢሰማህ ቀንህን አስቸጋሪና ድብርታም የሚያደርጉትን ሰዎች፣ አጋጣሚና ሁኔታዎች ሁሉ ወደ አንተ ትሰበስባቸዋለህ። ሕይወቴ በጥሩ ሁኔታ ላይ ነው የሚል ስሜት ሲያድርብህና ስታስብ ሕይወትህን በቀና ነገር የሚሞሉ ሰዎችና አጋጣሚዎችን ሁሉ ወደ አንተ ትሰበስባቸዋለህ። አንተ ማግኔት ነህ። የመሳብ ሕግ ያለማቋረጥ በምትሰጠው መጠን ልክ በሕይወትህ የሚሆነውን ነገር ሁሉ በመስጠት ላይ ይገኛል። በምትሰጣቸው ሀሳቦችና ስሜቶች ተመርተህ የጤና፣ የሀብት፣ ግንኙነት፣ ስራ እና ሌሎችንም የህይወት ዘርፎች በመግነጢሳዊ ኃይል ትስባቸዋለህ። ስለ ገንዘብ መልካም ሀሳቦችንና ስሜትን ስትሰጥ የበለጠ ገንዘብ የሚያመጡልህን ሰዎችና አጋጣሚዎች ትስባቸዋለህ። ስለ ገንዘብ አሉታዊ ስሜት ሲሰማህ ደግሞ ገንዘብን ከአንተ የሚያርቁትን ትስባቸዋለህ። የሰው ልጅ የፍቅር ሕግ ገብቶት እየተከተለው አይመስለኝም። ይሁንና እሱ ሊያስጨንቀን አይገባም። ሕጉ እንደ መሬት ስበት ሕግ ብንቀበለውም ባንቀበለውም መስራቱን ይቀጥላል። ማህተመ ጋንዲ። ስለ ማሰብህና ስለ ስሜቶችህ እርግጠኛ የሆንህ ያህል የመሳሳብ ሕግም ምላሽ እየሰጠህ ነው። ሀሳብና ስሜቶችህ መጥፎም ይሁኑ ጥሩ ያለማቋረጥ እየላክሃቸው ነው። ልክ እንደ ገደል ማሚቶ ወደ አንተ ፈጥነው ይመለሳሉ። ነገር ግን ስሜትና ሀሳቦችህን በመለወጥ ሕይወትህን መለወጥ ትችላለህ። አዎንታዊ ሀሳቦችና ስሜቶች መስጠት ስትጀምር ሕይወትህን ሙሉ በሙሉ መቀየር ትችላለህ። አዎንታዊ እና አሉታዊ ሀሳቦች። ሀሳቦችህ አእምሮህ ውስጥ የሚመላለሱ እንዲሁም አውጥተህ የምትናገራቸው ናቸው። ለሆነ ሰው ዛሬ የሚያምር ቀን ነው ብለህ ስትናገር መጀመሪያ ካሰብከው በኋላ ነው ቃላቶችን የምትናገራቸው። ሀሳቦችን ወደ ተግባር ትለውጣቸዋለህ። ጠዋት ከመኝታ ከመነሳትህ በፊት ለመነሳት አስቀድመህ ታስባለህ። ስታስብ ማድረግ የምትችለው አንዳችም ተግባር የለም። ሳታስብ ማድረግ የምትችለው አንዳችም ተግባር የለም። ተግባርህ አዎንታዊ እና አሉታዊ ስለመሆኑ የሚወስነው አስቀድሞ የነበረው ሀሳብህ ነው። ይሁንና ሀሳብህ መልካምና መጥፎ መሆኑን እንዴት ታውቃለህ? ሀሳቦችህ አዎንታዊ ናቸው የሚባሉት ስለምትፈልገውና የምታፈቅረው ነገር የታሰቡ ሲሆኑ ነው። አሉታዊ ደግሞ ስለማትፈልገውና ስለማታፈቅረው ያን ያህል ቀላልና ግልጽ ነው። በሕይወትህ ውስጥ የፈለግከውን ነገር ሁሉ የምትፈልገው ስለወደድከው ነው። እስኪ ቆም ብለህ አስብ። የማትወደውን ነገር አትፈልገው ትፈልገዋለህ እንዴ? ሁሉም ሰው የሚፈልገው የሚያፈቅረውን ነው። ማንም የማያፈቅረውን ማግኘት አይፈልግም። ስለወደድከው ነገር ስታስብ ወይም ስታወራ እነዚያው ሀሳቦችህ ወደ አንተ የወደድከውን ነገር ሆነው ይመጣሉ። ይህንን ጫማ ወደድኩት ባልክ ጊዜ የሚያምሩ ጫማዎች ወደ አንተ ይመጣሉ እንደማለት። ስለ ሸቀጦች ዋጋ መናገር ተመልከቱ። የስርቆት ያህል ነው እያልህ ባወራህ መጠን የዋጋው ውድነት በሄድክበት ይገጥምሃል። አብዛኛው ሰው ከሚወደው ነገር የበለጠ ስለማይወዳቸው ነገሮች ማሰብና ማውራት ያዘወትራል። ከፍቅር የበለጠ አሉታዊ ነገር ስለሚረጨው ስለሚረጩ ራሳቸውን መልካም ነገሮች ከማግኘት ያሰናክሉታል። ያለ ፍቅር ስኬታማ ሕይወት መምራት የማይሞከር ነው። አስደሳች ሕይወት ለመምራት የቻሉ ሰዎች ከማይወዱት ነገር ይልቅ ስለሚወዱት አብዝተው የሚያወሩ ናቸው። ከኑሮ ጋር የሚታገሉ ደግሞ ከሚያፈቅሩትም በላይ ስለማያፈቅሩት ማሰብና ማውራት ያዘወትራሉ። አንድ ቃል ከሕይወት ሸክምና ስቃይ ሁሉ ያነጻናል። እርሱም ፍቅር ነው። ስለምታፈቅረው ነገር አውራ። ግንኙነትህ ስለመበላሸቱ፣ የንግድህ ትርፋማነት ስለመቀዛቀዙ፣ ስለ ህመምህ ወይም የገንዘብህ ችግር ስታወራ ስለምትወደው ነገር እየተናገርክ አይደለም። በዜና ስላየኸው አስከፊ ድርጊት ወይም ስላናደደ ሰው ስታወራ እየተናገርክ ያለኸው ስለማትወደው ነገር ነው። ስላሳለፍከው መጥፎ ቀን፣ ከቀጠሮ ስለመዘግየትህ፣ መብራት ጥሰህ ስለመያዝህ ወይም አውቶቢስ እንዳመለጠህ ስታወራ እንዲሁ ነው። በየቀኑ ስለሚከሰቱ ጥቃቅን አሉታዊ ነገሮች በማውራትህ በሕይወትህ ላይ ትግልና ስቃይ ከመጨመር በቀር የምታተርፈው ነገር የለም። ማውራት ያለብህ በቀን ውስጥ ስለተከሰቱ መልካም ነገሮች ነው። በጥሩ ሁኔታ ስላጠናቀቅከው ቀጠሮህ አውራ። ቀጠሮ አክብሮ መገኘት በጣም የሚያስደስትህ፣ ሙሉ ጤነኛ መሆን ስለሚሰጠው ደስታ፣ በቀን ውስጥ መልካም እመርታ ስላሳዩህ ግንኙነቶችህ ተናገር። የወደድከውን ነገር ወደ አንተ እንዲመጣልህ ስለምትወደው ነገር ማውራት አለብህ። አሉታዊ ነገሮችን የምትደጋግም ከሆነ ራስህን ሽቦ አጥር ውስጥ እንደታሰረ በቀቀን እያደረግከው ነው። ስለምትወዳቸው ነገሮች ተጨማሪ ነገር ባሰብክና ባወራህ ቁጥር የሽቦ አጥሩን እያጠበቅከው ከመልካም ነገሮች ሁሉ ራስህን ትነጥላለህ። ሕይወት ያማረችላቸው ሰዎች በአብዛኛው የሚያወሩት ስለሚወዱት ነገር ነው። እንደዚያ በማድረጋቸው መልካሙን ሁሉ ለማግኘት በሰማይ የምትበረዋን ወፍ ያህል ነጻነት አላቸው። ሕይወት እንድታምርልህ የታሰርክበትን አጥር ሰብረህ ውጣ። ፍቅር ስጥ። ስለምትወዳቸው ነገሮች ብቻ አውራ። ፍቅር ነጻ ያወጣሃል። እውነቱን ታውቃላችሁ፣ እውነትም ነጻ ያወጣችኋል። ኢየሱስ።